ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንሳይት ቤተሰቦቻችን እንደምን አላችሁ? ሰላማችን በያላችሁበት ይድረስ እያልን አዳዲስና ወቅታዊ መረጃዎችን ወደ እናንተ እናደርሳለን። በቅድሚያም አርዕስቶቹን እናስቀድማለን። በአማራ ክልል በተለያዩ አካባቢዎች በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የሚደረገው ግጭት አሁንም እንደቀጠለ ነው። ከፋኖ ጋር ግንኙነት ያላቸው ምንጮች ባወጧቸው መግለጫዎች ታጣቂዎቹ በተለያዩ አካባቢዎች ወታደራዊ ስኬቶችን አስመዝግበናል ብለዋል። በዝርዝር የምናየው ይሆናል። እንዲሁም ደግሞ ሶማሊያ ቀይ ባህር በኃይል ለመያዝ የሚደረግ ማንኛውንም እንቅስቃሴ አትደግፍም ሲሉ ፕሬዚዳንት ሐሰን ሼክ መሐመድ ተናግረዋል። እነዚህንና ሌሎችንም መረጃዎች ይዘናል። አብራችሁን ትቆዩ ዘንድ እየጋበዝን ቀጥታ ወደ ዝርዝር መረጃዎቻችን እናልፋለን። በቅድሚያም በአማራ ክልል በተለያዩ አካባቢዎች በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የሚደረገው ግጭት እንደቀጠለ ነው። የፋኖ ታጣቂዎች የተለያዩ ከተሞችን መቆጣጠራቸውንና በባለስልጣናት ላይ ጥቃት መፈጸማቸውን ሲገልጹ፣ የመከላከያ ሰራዊት ከፍተኛ አመራሮች በበኩላቸው ጽንፈኛው ባለው ቡድኑ ላይ የተጠናከረ እርምጃ እየተወሰደ መሆኑንና ሰላምን የማስፈን ተልዕኳቸው ተጠናክሮ መቀጠሉን አስታውቋል። ከፋኖ ጋር ግንኙነት ያላቸው ምንጮች ባወጧቸው መግለጫዎች ታጣቂዎቹ በተለያዩ አካባቢዎች ወታደራዊ ስኬቶችን አስመዝግበናል ብለዋል። በምዕራብ ጎጃም ዞን የምትገኘውን ጅጋ ከተማን ሙሉ በሙሉ መቆጣጠራቸውን አስታውቋል። የከተማው ነዋሪዎች የመንግስት ኃይሎች ከከተማው ከወጡ በኋላ የፋኖ ታጣቂዎች ብቻ እንደሚንቀሳቀሱ ተናግረዋል። በተጨማሪም በደቡብ ወሎ ዞን የምትገኘውን ወሮ ኢሉ ከተማን እንዲሁም ካቤና ሰኞ ገበያ የተባሉ ከተሞችን በተመሳሳይ ቀን በቁጥጥራቸው ስር ማዋላቸውን ገልጸዋል። ታጣቂዎቹ በደብረ ማርቆስ ከተማ የአንድ ባለስልጣን የጸጥታ አጃቢ ላይ እርምጃ መውሰዳቸውና በአማኑኤል ከተማ በአንድ አመራር ላይ ጥቃት ፈጽመው ሁለት የጦር መሳሪያዎችን መማረካቸውን አስታውቀዋል። ከዚህ በተጨማሪም በፋኖ የቡድኑና በዘንዘልማ ባሉ ባህር ዳር አካባቢዎች ከማህበረሰቡ ጋር ውይይት በማድረግ ድጋፍ ለማሰባሰብ እየተንቀሳቀሱ መሆኑን ገልጿል። በሌላ በኩል የኢፌዴሪ መከላከያ ሰራዊት ከፍተኛ ጄኔራሎች በተለያዩ መድረኮች በመገኘት ሰራዊቱ የጽንፈኛ ቡድኑን እንቅስቃሴ በማክሸፍ የሕግ የበላይነትን የማስከበር ስራውን አጠናክሮ መቀጠሉን ተናግረዋል። የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጄኔራል አበባው ታደሰ የደቡብ ዕዝ 21ኛ ጉና ክፍለ ጦር 30ኛ ዓመት የምስረታ በዓል ላይ በመገኘት ክፍለ ጦሩ በሀገሪቱ ሰላምን የማረጋገጥ ኃላፊነቱን በብቃት እየተወጣ መሆኑን ገልጸዋል። የምስራቅ እዝ ዋና አዛዥ ሌተናል ጄኔራል መሐመድ ተሰማ በበኩላቸው በአማራ ክልል የሚንቀሳቀሰው ቡድን የኢትዮጵያን ጠላቶች ተልዕኮ ተቀብሎ ሀገርና ሕዝብን እየወጋ ነው ሲሉ ወንጅሏል። ሰራዊቱም በክልሉ ደቡብ ጎንደርና ጎጃም ዞኖች በመንቀሳቀስ በቡድኑ ላይ ጠንካራ እርምጃ እየወሰደ መሆኑና ዘላቂ ሰላምን ለማረጋገጥ ወታደራዊ እርምጃው እንደሚቀጥል አስታውቋል። ሁለቱም ወገኖች የየራሳቸው ወታደራዊ ስኬቶች ይፋ እያደረጉ ሲሆን፣ እነዚህ ተቃራኒ መረጃዎች እንደሚያሳዩት በአማራ ክልል ያለው የጸጥታ ሁኔታ አሁንም ውጥረት የሰፈነበትና ግጭቱም እንደቀጠለ ነው። በሌላ በኩል ሶማሊያ ቀይ ባህር በኃይል ለመያዝ የሚደረግ ማንኛውንም እንቅስቃሴ አትደግፍም ሲሉ ፕሬዚዳንት ሼክ መሐመድ ተናገሩ። የሶማሌው ፕሬዚዳንት ሐሰን ሼክ መሐመድ ዛሬ ከሳውዲ አረቢያው አልአረቢያ የቴሌቪዥን ቻናል ጋር ሰፋ ያለ ቃለ ምልልስ አድርጓል። በዚህ ቃለ ምልልስ በህዳሴው ግድብ፣ በግብጽ፣ በኢትዮጵያና በኤርትራ ጉዳይ ለተነሱላቸው ጥያቄዎችም መልስ ሰጥተዋል። ጋዜጠኛዋ በመጀመሪያ ያነሳችላቸው ጥያቄ በቅርቡ በህዳሴው ግድብ ምርቃት ላይ ለመገኘት ወደ ኢትዮጵያ ሄደው ነበር። ስለ ግድቡ ሶማሊያ ያላት አመለካከት ምንድን ነው የሚል ነበር። ፕሬዚዳንቱ ሲመልሱም ታላቁ ህዳሴ ግድብ በግንባታ ላይ ወደ 10 ዓመት የፈጀ ትልቅ ፕሮጀክት ነው። የተገነባውም ኃይል ለማመንጨት ነው። ግድቡ የሚያመነጨው ከ5000 ሜጋዋት በላይ ኤሌክትሪክ ኃይል ለኢትዮጵያ ኢኮኖሚ ትልቅ ሚና የሚጫወት ነው። ለኢትዮጵያ ብቻም ሳይሆን ለቀጠናው የሚጠቅም ነው። ኢትዮጵያ አሁን የኤሌክትሪክ ኃይል ለኬንያ፣ ሱዳንና ጅቡቲ እያቀረበች ነው። በእርግጥ እስካሁን ለሶማሊያ ማቅረብ ባትጀምርም ኃይልና ኤሌክትሪክ ለየትኛውም አይነት ልማት ወሳኝና እጅግ አስፈላጊ ነው። ግድቡ በዙሪያ ያሉ በርካታ ነገሮች ቢኖሩም የህዳሴ ግድብ የኢትዮጵያ መንግስት ስኬታማ ፕሮጀክት ነው ብለዋል። ጋዜጠኛዋ በማስከተል ያነሳችው ጥያቄ ደግሞ ክቡር ፕሬዝደንት፣ ይህ ጉዳይ ብዙ ጥያቄዎችን ያስነሳል። ሶማሊያ የግብጽ ስትራቴጂያዊ አጋር ናት። እንደገና ደግሞ ከኢትዮጵያ ጋር አሁን ዲፕሎማሲያዊ ግንኙነቷን እያጠበቀች ነው። እነዚህ ጉዳዮች እንዴት ይታረቃሉ? ግብጽ በዚህ ጉዳይ ላይ ካላት አቋም አኳያ እንዴት ይመለከቱታል የሚል ነው። ፕሬዚዳንት ሃንድሼክ ሲመልሱም እንደ ሶማሊያ ስናየው ኢትዮጵያ ጎረቤት ሀገር ናት። እኛና ኢትዮጵያ ወደ 2000 ኪሎ ሜትር ያህል ድንበር እንጋራለን። እንደገናም በህዝብ ደረጃ ካየነው በሁለቱም ሀገራት ውስጥ ሶማሌዎች ይገኛሉ። ኢትዮጵያም ሆነች ግብጽ የአፍሪካ ህብረት አባል ናቸው እና እኛ ከኢትዮጵያ ጋር ያለን ወዳጅነት ከግብጽ ጋር ባለን ስትራቴጂያዊ አጋርነት ላይ ምንም ለውጥ የሚያመጣ አይደለም። ሶማሊያ አንድ መሪ ቃል አላት። እሱም ሶማሊያ ከራሷ ጋር ሰላም መፍጠርና ከተቀረው ዓለም ጋር በሰላም መኖር የሚል ነው። በግድቡ ምርቃት ላይ እንደተናገርኩት ሶማሊያ ሁለቱም ሀገራት እርስ በርስ እንዲግባቡ የሚደረገውን ጥረት ትደግፋለች። ከግብጽ ጋር ብቻም ሳይሆን ከሱዳን ጋር ያለው ጉዳይም ስምምነት ላይ ሊደረስበት ይገባል። ይህ ጉዳይ ወደ 10 ዓመት ያስቆጠረ ሲሆን ወደፊት በጥሩ ሁኔታ ይፈታል የሚል እምነት አለኝ ብለዋል። የአልአረቢያ ጋዜጠኛዋ በመቀጠል ክቡር ፕሬዝደንት፣ በሁለቱ ሀገራት መካከል ያለው ልዩነት እንዴት የሚፈታ ይመስልዎታል? እንዴትስ ችግሩን ሚዛኑን ማስጠበቅ ይቻላል? የሚል ጥያቄ አንስታላቸዋለች። ፕሬዝዳንቱም እንግዲህ ግድብ ለአንዳንድ ህዝቦች የኃይል ማመንጫ ነው፣ ለሌሎች ደግሞ የውሃና የምግብ ዋስትና ጉዳይ ነው። ሁለቱም ባነሱት ነጥብ ላይ የሚያረካ መልስ ማግኘት አለባቸው። ይህ ደግሞ የሚሆነው በሰላማዊ ውይይትና በሰላማዊ መፍትሄ ነው እና ሁለቱ ሀገራት ለመነጋገር ችግር ያለባቸው አይመስለኝም። ከዚህ ቀደምም ውይይቶች ተደርገዋል። ወደፊትም ተወያይተው ችግሩን ይፈቱታል የሚል እምነት አለኝ ሲሉ መልሰዋል። ጋዜጠኛው አስከትላ ያነሳችው ጥያቄ ደግሞ ከጥቂት ቀናት በፊት የግብጽ ወታደራዊ መኮንኖች ሞቃዲሾ ገብቷል። በእርግጥ እነዚህ መኮንኖች የተጓዙት በአፍሪካ ህብረት ሰላም አስከባሪ ውስጥ በሚሰማሩበት የግብጽ ወታደሮች ጉዳይ ለመነጋገር ቢሆንም ወደፊት ግብጽ በሶማሊያ ውስጥ የሚኖራት ወታደራዊ ሚና ምንድን ነው የሚል ነው። ፕሬዚደንቱ በመልሳቸው ግብጽና ሶማሊያ እጅግ ረጅም ዘመናትን ያስቆጠረ ግንኙነት ያላቸው ናቸው። እንዲሁም በጣም ወሳኝ ስትራቴጂያዊ አጋሮች ናቸው። ይህ ግንኙነታችን ሶማሊያ ነጻነቷን ከማግኘቷ በፊት የተጀመረ ነው። በ1950ዎቹ ጀማል አብዱል ናስር በነበሩበት ጊዜ በስዊዝ ካናል ላይ ጥቃት ሲፈጸም ሶማሊያ ያኔ ነጻ ባትወጣም ሶማሊያውያን ከግብጽ ጎን ተሰልፈው ነበር። ከዛም በፊት ከሺህ ዓመታት በፊት ግንኙነት ያላቸው ናቸው። አሁን ግብጽ ለመጀመሪያ ጊዜ የሰላም አስከባሪ ወታደሮችን በሶማሊያ ልታሰማራ ነው። በዚህ ጉዳይ ላይ የተለያዩ ምክንያቶች መዘግየት ቢኖርም አሁን ግብፃውያን መጥተው ወታደሮቻቸው የት ቦታ መስፈር እንዳለባቸው ግምገማ አድርጓል። ስለዚህ የመጀመሪያዎቹ የግብጽ ሰላም አስከባሪ ወታደሮች በቅርቡ ይመጣሉ ብለን እየጠበቅን ነው። የሆነው ግብጽ የሶማሊያ ጦር ኃይልና የጸጥታ አካላት በስልጠናና በሌሎች ቁሳቁሶች እየረዳች ትገኛለች ብለዋል። የአልአረቢያ ቴሌቪዥን ጋዜጠኛ አሁንም በመቀጠል በዚህ ጉዳይ ላይ ከኢትዮጵያ በኩል ስጋት መፈጠሩ ይሰማል። ይህን ስጋት በሶማሊያ የሚገኙት የኢትዮጵያ አምባሳደር በግልጽ ተናግሯል። በዚህ ጉዳይ ላይ ማለትም የግብጽ ወታደሮች በሶማሊያ በመስፈራቸው ጉዳይ ከአዲስ አበባ በኩል በቀጥታ ለእርስዎ የደረሰው ቅሬታ አለ ብላ ነበር። ፕሬዚደንት ሃንድሼክ ለዚህ ጥያቄ በሰጡት መልስም ፈጽሞ በእኔ ደረጃም ሆነ በሚኒስተር ደረጃ እንዲህ አይነት ነገር አልደረሰንም። የኢትዮጵያ አምባሳደር የተባለው ግን መጻፋቸውን ሰምተናል፣ ግን ልክ አይደለም። ዋናው መታወቅ ያለበት ነገር ሶማሊያ ሉዓላዊ ሀገር ናት። ስለዚህ የእኛ ውሳኔም ሉዓላዊ ነው። በመሆኑም ግብጾች እኛ ጋር እንዲሰፍሩ ወስነናል። ስለዚህ በውሳኔያችን መሰረት ይመጣሉ ብለዋል። ጋዜጠኛዋ ቀበል አድርጋ ክቡር ፕሬዚደንት፣ በቅርቡ ጠቅላይ ሚኒስትር አብይ አህመድ የባህር ወደብን በተመለከተ የሰጡን አስተያየት እንዴት ይመለከቱታል? ኢትዮጵያ በቀይ ባህር ላይ ወደብ ማጣቷን ታሪካዊ ስህተትና የህልውና ጉዳይ አድርገው ገልጸውታል። እናም መልሰው ለማግኘት እንደሚጥሩ ተናግሯል። እና ይህ ጉዳይ ከሶማሊያ ፍላጎት በአጠቃላይ ከጅቡቲና ከኤርትራ ጋር የደህንነት ስጋት ሊፈጥር አይችልም የሚል ጥያቄ አንስታላቸዋለች። ፕሬዚዳንቱ በመልሳቸው በዚህ አህጉር ውስጥ 16 የባህር በር የሌላቸው ሀገራት አሉ። እነዚህ ሀገራት ግን በባህር በር የመቀጠል እድል አላቸው። ኢትዮጵያም በቅርቧ ያለውን የቀይ ባህር በመሆኑ በዚህ መጠቀም ትችላለች። ነገር ግን በቀይ ባህር ለመጠቀም የምትሄድበት መንገድ ይወስነዋል። በእኔ ግምት ኢትዮጵያውያን ባህሩን ለመጠቀም በዓለም አቀፍ ደረጃ ተቀባይነት ያለው መንገድ የሚጠቀሙ ይመስለኛል በማለት አስረድቷል። የተወደዳችሁና የተከበራችሁ የኢትዮ ኢንሳይት ቤተሰቦቻችን ለዛሬ ያዝነው መረጃ ይመስል ነበር። ስለተከታተላችሁ እናመሰግናለን። በቀጣይ በአዳዲስ መረጃዎች እስክንገናኝ ሰናይ ጊዜን ተመኘንም።